ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸውን መረጃዎች አሁን ማቅረብ እንጀምራለን።
በዛሬው ረፋድ የግንባር ዜናዎቻችን ጀግናዊ መከላከያ ሰራዊታችንና ጥምር ጦሩ ከ10 ቀናት መረጋጋት በኋላ በራያ ግንባር ጦርነቱ እንደ አዲስ መጀመሩ ተሰምቷል። የህወሓት ቃል አቀባይ ጌታቸው ረዳ ትላንት በሰጡት መግለጫ የጠላት ኃይል ወደ ራያ የመግባት ፍላጎት አሳይተዋል ያሉ ሲሆን፣ ህወሓት ራያን ለቆ ከወጣ በኋላ እንደ አዲስ በመደራጀትና በመረዋ፣ ሰሚዝ ሚካኤል በተባሉ የሰሜን ወሎ ራያ ቆቦ አዋሳኝ የገጠር ቀበሌዎች እንደ አዲስ ለመግባት ሞክሮ ባለፉት 3 ቀናቶች ከበድ ያለ ውጊያ ሲደረግ መሰንበቱን የሐመር የመረጃ ምንጮች አረጋግጠዋል። ሆኖም ለ3 ቀን በተደረገው ውጊያ ጥምር ጦሩ በመልሶ ማጥቃት በቁጥጥር ስር አውሎታል። ሰሚዝ ሚካኤል፣ ጀመዶ ማርያም፣ መሃጎና ዋጃን ጥምር ጦሩ ተቆጣጥሮታል። በተጨማሪም በምዕራብ ግንባር ለ2 ዓመታት ያህል የቆዩ ምሽጎች ተሰብረዋል። የአዲስ አበባ ምክር ቤት የአንድ የምክር ቤት አባልን ያለመከሰስ መብት አነሳ። ወይዘሮ ሀቢባ ኡመር የምክር ቤቱ አባልና ለሚኩራ ክፍለ ከተማ የመሬት ይዞታ ማረጋገጫ ጽሕፈት ቤት ኃላፊ ሆነው እያገለገሉ በነበሩበት ወቅት ፈጽመውታል በተባለ ወንጀል በመጠርጠራቸው የፍትህ ሚኒስቴር ተጨማሪ ምርመራ ለማድረግ በመፈለጉ ያለመከሰስ መብታቸው እንዲነሳ ምክር ቤቱ ጠይቀዋል። ለምክር ቤቱ በቀረበው ማብራሪያ ላይ ወይዘሮ ሀቢባ በክፍለ ከተማው አርሶ አደርና የአርሶ አደር ልጅ ያልሆኑ ሰዎችን የመሬት ልማት ተጠቃሚ እንዲሆኑ በማድረግ፣ ያለ አግባብ ጥቅም ላይ እንዲውሉ በማድረግ እንዲሁም በህገወጥ መንገድ ይዞታ ማረጋገጫ በመስጠት በፍትህ ሚኒስቴር የወንጀል ምርመራ እየተደረገባቸው በመሆኑ ምክር ቤቱ ያለመከሰስ መብታቸውን እንዲያነሳ ጠይቀዋል። የአዲስ አበባ ምክር ቤት የተለያዩ ሹመቶችን አጸደቀ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ እጩዎችን አቅርበዋል። በዚህም አንደኛ ዶክተር ቀነዓ ያደታ የአዲስ አበባ ከተማ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ ሁለተኛ አቶ ምትኩ አስማረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ሶስተኛ ወይዘሮ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ አራተኛ ወይዘሮ ሀቢባ ስራጅ የቴክኒክና ሙያ ስልጠና ቢሮ ኃላፊ፣ አምስተኛ ዶክተር ጀማሉ ጀንበር የህዝብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር፣ ስድስተኛ አቶ ጀማል ረዲ ጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ ከንቲባ አዳነች አቤቤ ለከተማው ምክር ቤት ያቀረቡ ሲሆን ምክር ቤቱ የስራ ኃላፊዎች ሹመቱን አጽድቋል። ተሿሚዎች በምክር ቤቱ ፊት ቃለ መሐላ መፈጸማቸውን ከስፍራ ያገኘነው ዜና ያመለክታል።
ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸውን መረጃዎች አሁን ማቅረብ እንጀምራለን። በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀምር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ገልጿል። በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም መደረጉንም አስታውሰዋል። በብልሹ ተግባሩ ላይ ተሳታፊ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ የማድረግ ስራም ተከናውኗል። በሁሉም ክፍለ ከተማዎች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በተደረገ ክትትልም 90 አመራሮችና ባለሙያዎችን ተጠያቂ ማድረግ ተችሏል ነው የተባለው። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት መጨረሻ ይጀምራል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የማዘመን ስራ ይቀጥላል ነው የተባለው። በአሁኑ ወቅት የራሳቸው መለያና ምስጢራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውንም ተገልጿል። የአማራ ክልል ትምህርት ቢሮ ተማሪዎች በራሳቸው አቅም ብቻ ተማምነው ወደ ፈተና ማዕከላት እንዲመጡ ጠየቀ። በራሱ በመተማመን መፈተን ያልፈለገ ተማሪ ወደ ማዕከላት ባይመጣ ይመረጣልም ብሏል ቢሮ። ከሰሞኑ በጥቂት ማዕከላት የተፈጠረው ክስተት የአማራ ክልልን ሕዝብና ተማሪዎችን የማይመጥን ድርጊት ነው ሲልም ገልጾታል። በቀጣይ ሳምንት ፈተና የሚወስዱት የተፈጥሮ ሳይንስ ተማሪዎች ከተጠናቀቀው የማህበራዊ ሳይንስ ፈተና ሂደት በመማር ፍጹም ለአሉባልታና ለወሬ ሳይበገሩ ፈተናቸውን በሰላም እንዲወስዱ የአማራ ክልል ትምህርት ቢሮ ጥሪ አቅርበዋል። ለቀጣዩ ፈተና ከወረዳ ጀምሮ ያሉ አካላት ሰፊ ቅድመ ዝግጅት ማድረጋቸውንም ተገልጿል። የአማራ ክልል ከፍተኛ የትምህርት ተቋማት ፎረም በበኩሉ በማህበራዊ ሳይንስ ዘርፍ በጥቂት ማዕከላት የተፈጠረው ችግር የወላጆችን፣ የመምህራንንና አጠቃላይ የማህበረሰቡን ልፋት መና ያስቀረ በቀጣይ በፍጹም መደገም የሌለበት ስህተት ነው ብሎታል። ተማሪዎች ዩኒቨርሲቲ የሚመጡት ፈተና ለመፈተን እንጂ ለሌላ ተልዕኮ አለመሆኑን በመገንዘብ የተቀመጡትን ሕግና ደንቦች አክብረው እንዲፈተኑም ጠይቋል። የተፈጥሮ ሳይንስ ተማሪዎች የፈተና መርሃ ግብር ከጥቅምት 8 እስከ 11 2015 ዓ.ም የሚሰጥ ሲሆን በአማራ ክልል ብቻ ከ119 ሺህ በላይ ተማሪዎች ለፈተና ይቀመጣሉ ተብሎም ይጠበቃል። አየርላንድና ኢትዮጵያ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ማስጠንቀቋ ተሰማ። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ አስጠንቅቃለች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች እንደሆነ ይታወቃል። ከዚህ ባለፈ በኢትዮጵያ ለተከሰተው ቀውስ የህወሓት ቡድንን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም ሲል በኢትዮጵያ መንግስት በኩል ይፋ ደብዳቤ መጻፉን ኢቢሲ አረጋግጫለሁ ብሏል። አየርላንድ ከኢትዮጵያ ጋር የሚኖራት ግንኙነት እንዲሻሻልና በጋራ ተጠቃሚነት ላይ እንዲጸና ከዚህ ተግባሯ እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስቴር መጻፏንም የመንግስት የዜና አውታር የሆነው ኢቢሲ ዘግቧል። በዚህም ኢትዮጵያ በጉዳዩ ላይ ይፋዊ ምላሽ ከአየርላንድ መንግስት ጠይቃለች። አልማዝ አያናና 40 F1 ቦምብና 15 ክላሽንኮቭ መሳሪያ ተያዘ። በምዕራብ ጎንደር ዞን መተማ ወረዳ በማጥቢያ ንዑስ ወረዳ ጉባኤ ቀበሌ ለሽብር ተግባር ሊውል የነበረ 40 F1 ቦምብ መያዙን ፖሊስ ገልጿል። የመተማ ወረዳ ፖሊስ የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ቸኮል ወርቄ እንደገለጹት የቅማንት ኮሚቴ ከአሸባሪ ህወሓት ጋር በመሆን ለሽብር ተግባር ሊያውሉት የነበረ 40 F1 ቦምብ ከሁለት ተጠርጣሪዎች ጋር በቁጥጥር ስር ውሏል። ቦምቡ በህዝብ ጥቆማና በጸጥታ ኃይሉ ክትትል መያዙን የአማራ ክልል ፖሊስ ኮሚሽን መረጃ ያመላክታል። በተለያዩ ተቋማትና ሰዎች በሚሰበሰቡበት አካባቢ በማፈንዳት በሰውና በንብረት ላይ ከፍተኛ ጉዳት ለማድረስ ታስቦ እንደነበር በምርመራ ማረጋገጣቸውንም ተናግረዋል። በሌላ በኩል መነሻውን ጋምቤላ ያደረገ ኮድ 3 አዲስ አበባ 5799 አይሱዙ ተሽከርካሪ 15 ክላሽንኮቭ መሳሪያዎችን በድብቅ ጭኖ ወደ ምስራቅ ጎጃም መርጦ ለማርያም ሲጓዝ በጸጥታ አካላት በአዲስ አበባ ከተማ መያዙን ለመረጃ ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። ይህንን ድብቅ እንቅስቃሴ ሲከታተሉ የነበሩ የመረጃና ደህንነት አካላት ለአዲስ አበባ ፖሊስ ጥቆማ በመስጠት 15 የክላሽንኮቭ መሳሪያዎች ከሁለት አዘዋዋሪዎች ጋር አዲስ አበባ ከተማ ላይ እጅ ከፍንጅ ተይዘዋል። አምባሳደር ማይክ ሀመር ኢትዮጵያ ይገኛሉ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር በአሁኑ ሰዓት ኢትዮጵያ የሚገኙ ሲሆን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት አካሂደዋል። አቶ ደመቀ መኮንን በውይይቱ ወቅት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ ቁርጠኛ መሆኗን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። አምባሳደር ማይክ ሀመር በበኩላቸው አሜሪካ በአፍሪካ ሕብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥልም ገልጿል። የውጭ ጉዳይ ሚኒስቴር በውይይቱ ረጅም ዘመን ያስቆጠረውን የኢትዮጵያና የአሜሪካ የሁለትዮሽ ግንኙነት ይበልጥ አጠናክሮ ለመቀጠል ተስማምቷል ሲል አሳውቋል። አምባሳደር ማይክ ሀመር ከቀናት በፊት ኬንያ እንደነበሩና ከኬንያው ፕሬዝዳንት ዶክተር ዊልያም ሩቶ ጋር መምከራቸው ይታወሳል። አምባሳደር ሀመርን በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ሕብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ ኢትዮጵያ እንደላከች ማሳወቋም የሚዘነጋ አይደለም። በኢትዮጵያ የሚገኙ አገልግሎት የማይሰጡ ቁርጥራጭ ብረቶች በቀጥታ ግዢ ለንብረት ኢንዱስትሪዎች ብቻ እንዲሸጥ ተወሰነ። የማዕድን ሚኒስቴርና የመንግስት ግዥና ንብረት ባለስልጣን በመንግስት ተቋማትና በግለሰቦች ደረጃ የተከማቹ አገልግሎት የማይሰጡ ንብረቶች አወጋገድን በተመለከተ በጋራ ጋዜጣዊ መግለጫ ሰጥቷል። የፌዴራል መንግስት ባለበጀት መስሪያ ቤቶች ውስጥ የሚገኙ ያለ አገልግሎት የተከማቹ ቁርጥራጭ ብረታ ብረቶች፣ የማያገለግሉ ተሽከርካሪዎችና ማሽነሪዎች ለብረታ ብረት አቅላጭ ኢንዱስትሪዎች ብቻ በሽያጭ እንዲቀርቡ መወሰኑ በመግለጫው ተመላክቷል። ያገለገሉ የተሽከርካሪ መለዋወጫዎች በኪሎ 21.15 ብር የሚቀርቡበት ዋጋ በ51.25 ብር የተተካ ሲሆን በውዳቄ ብረታ ብረትነት የሚወገዱ ተሽከርካሪዎችና ማሽነሪዎች ደግሞ ይሸጡበት ከነበረው 31.18 ብር የ39.1% የዋጋ ማስተካከያ ተደርጎባቸው በ51.25 ብር በኪሎ ይሸጣሉም ተብሏል።
ከዚህ ቀደም ቁርጥራጭ የሆኑ ስቲል ብረታ ብረቶችን በኪሎ 29.3 ብር እንዲያስረክቡ የተገለጸላቸው መስሪያ ቤቶች በአዲሱ ማስተካከያ በ64 ብር ሲያስረክቡ፣ በኪሎ 21.25 ብር ሲሸጡ የቆዩትን የ cast iron ብረቶች ደግሞ በ51.75 እንዲሸጡ መወሰናቸው ተመላክቷል። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በቁጥጥር ስር መዋሉ ተነገረ። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በህንድ ሙምባይ አየር ማረፊያ በቁጥጥር ስር ውሏል። ከአዲስ አበባ ሙምባይ የተጓዘ ህንዳዊ 16 ኪሎ ግራም ወርቅ ይዞ በቁጥጥር ስር መዋሉን የህንድ ጉምሩክ ባለስልጣን ገልጿል። የኮንትሮባንድ ነጋዴዎች ወርቁን በተለየ መልኩ በተዘጋጀ ሻንጣ ውስጥ ለመደበቅ ቢሞክሩም የህንድ ጉምሩክ ሰራተኞች ባገኙት መረጃ መሰረት መያዝ መቻላቸው ነው የተዘገበው። የሐመር ሚዲያ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።